ዕብራውያን 10 እስቲ እናንብብ። ዕብራውያን 10 ቁጥር 19 አካባቢ እንሂድ። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም፣ እስቲ በኢየሱስ ደም በሉ። በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። አሜን። እንገባለን ወደ ደሙ በኢየሱስ ስም። በደሙ በኩል ወደ ቅድስት እንገባለን፣ ወደ ንጉሱ ወደ ኢየሱስ እንገባለን። እና ይሄ ስላለን ይላል፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ከክፉ ሕሊና ለመንጻት ልባችንን ተረጭተን በምን? በደሙ በሉ እስቲ፣ በኢየሱስ ደም። ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በምን ልብ? በቅን ልብ ምን እናድርግ? እንቅረብ። በተቃና ልብ። ልቡ ከተጣመመ ልብ ምን ይደረጋል? በኢየሱስ ደም ይታጠባል። አዎ። ልብ በማን ይታጠባል? በኢየሱስ ደም። አይተነው አንዳንድ ደስ የማይል ነገር ስናይበት አይ አይደለም የምንለው፣ መፍትሄ አለው። መፍትሄው ምንድን ነው? በኢየሱስ ደም። ከኃጢአት ሁሉ ምን ያደርጋል? ያነጻል። ልባችንን ተረጭተን በሂሶጵ እርጨኝ ይላል እኮ አይደል? መዝሙር 51፣ አንጻኝ፣ እጠበኝ፣ እነጻለሁ፣ ከበረዶም ይልቅ ነጭ እሆናለሁ። በማን? በደሙ። ሁሌ ልብን ማጠብ ያስፈልጋል። በክርስቶስ ኢየሱስ ደም። ካህን ስላለን የሚያጥብልን፣ ስለኛ የሚሟገት፣ በእኛ ላይ የሚፈርድ ሳይሆን፣ እንደ ጥፋታችን እንደ እጃችን ስራ የሚሰጠን የሚከፍለን ሳይሆን፣ ከኛ በኩል የሆነ የኛ ደጋፊ የሆነ ካህን ስላለን እየሄድን ሁልጊዜ የሚያሳልፈን አለ፣ አሳላፊ። በሱ ውስጥ ስናልፍ ቆሻሻው ይመጣና ንጹህ ሆኖ ይወጣል። ጎደሎው ይመጣና ወደ ኢየሱስ ሙሉ ሆኖ ይወጣል። የተዘጋበት ሰው ይመጣና የተከፈተለት ሆኖ ይወጣል። ይሄ ኪዳን አለ በኢየሱስ ደም። በየጊዜው እያጠብን የምንሄድ ከሆነ ልባችን ሳህኑ መልካም ይሆናል። ጥያቄዎቻችንን ሲመለከት እግዚአብሔር ሊመልስ ወደ ልባችን ሲመጣ ንጹህ ነው፣ ቅን ነው፣ ደግ ነው፣ ይሁንላቸው ይላል። እነሆ ጸሎትህ ተሰምታለች የሚለው ቃል ይመጣላችኋል። አሜን። እስቲ ይመጣልኛል በሉ። አዎ፣ ያሰማችኋል አሉ አይደል ዘካርያስ? ጸሎትህ ተሰማችልህ። ሃሌሉያ፣ አሜን። አዎ፣ ጸሎት ተሰማችልህ። ዳንኤል ገና ሲንበረከክ ለ21 ቀን ተንበርክኮ በአንድ ቀን መልስ መጣለት። 20ው ቀን እኮ የጦርነት ነው፣ ታውቃላችሁ። አዎ። መልሱ በመጀመሪያ ጸሎትህ በመጀመሪያ ቀን ምን አለችልህ? ተሰማችልህ። አባቶቻችን በዚህ የታደሉ ናቸው። ልባቸውን በመጠበቅ የታደሉ። ከእነሱ የምንማረው ይህንን ነው። ለትምህርታችን ተጻፈ አይደለም ይላል። አዎ፣ እኛ ልንማርበት ተጻፈልን ህይወታቸው። የምንማረው ነገር ምንድነው? ከእነሱ የምንቀበለው ይህንን ነው። ልቡን የሚያቀና ሰው ሁሉ ጊዜ የሚመጣ ጸሎትህ ተመለሰችልህ፣ ልመና ተመለሰልህ። ከማ? ከእግዚአብሔር ዘንድ። ደግ አባት ስላለ፣ የሚመልስ አባት ስላለ። አዎ። ግን ማን ምን ያህል? ልብ ያህል፣ ልብ ያህል እንዳትረሱ። ሁልጊዜ ልብ ያህል።
እና ልባችን ሁልጊዜ አሁን የኛ ጉዳይ መሆን ያለበት ችግሮቻችን አይደሉም፣ ጥያቄዎቻችን አይደሉም። ያለንበት በጣም አንገብጋቢ በጣም አሳሳቢ ጉዳይ አይደለም መሆን ያለበት። ትኩረታችንን የወሰዱ ነገሮች ሁሉ መልሰን ወደ ልባችን፣ ልባችን ያውቃልና እሱ እያለፍንበትን ያለንበትን ነገር ያውቃል። ድካማችንን ያውቃል። ሊረዳን አይደለም የሚለው ዕብራውያን 4፣ እሱ ከኃጢአት በቀር በሁሉ ነገር ምን አደረገ? ተፈተነ። እኛ በመከራ ስናልፍ ሊራራልን ይችል ዘንድ ያለፈው እንደኛ ሰው ሆኖ ነው፣ አምላክ ሆኖ አይደለም። ስለዚህ እኛ በምናልፍበት መንገድ ህመሙን ያውቀዋል። እስቲ ያውቀዋል በሉ ኢየሱስ። ህመማችን ይሰማዋል። የምናልፍበት ነገር ይሰማዋል። ያለን አቅም ያውቀዋል። አቅማችንን ነገራችንን በሙሉ ያውቃል። እኛ ደግሞ እኝኝኝኝ እንላለን፣ ማያውቅ ይመስለናል። ያውቃል። እንዴት አድርጎ ይመልሰው? ልቡ ተጣሟል። ከብዙ ሰው ጋር ተጣልተናል። ብዙ ሰው አስቀይመናል። ምንም አይመስለንም። ሰው ሲያኮርፈን እንራገጣለን። ጥፍራችን ብዙ ነው፣ ነገሩ ብዙ ነው፣ ወሬው ብዙ ነው፣ ሐሜቱ ብዙ ነው፣ በጣም ብዙ ነው፣ እርግጫው ብዙ ነው። በጣም ብዙ ባለ ብዙ black belt ነን ታውቃላችሁ። ትንሽ ብቻ እንዲህ ይሁን እንዴ ነው የምንለው። ብልሽት ሽቱ ነው የሚወጣው። ይሄ ሁሉ ምንን ያበላሻል? ልብን ያበላሻል። ማርቆስ 7 ይላል ከሰው ልብ የሚወጣ ነገር ክፋት፣ ሐሜት፣ ወሬ፣ ዝሙት፣ እርኩሰት፣ መሳደብ ይላል። ይሄ ሁሉ ማደሪያው የት ነው? ልብ ነው። መውጫውስ ከዛ ነው። አጥብቀ ያለን ሰለሞንም ለዛ ነው። ምንህን ስለሚያውቀው ነው፣ ስለሚያውቀው ነው። ህይወትህ ልብ ውስጥ እንዳለ ነው። እንደምታወራው አይደለም ወዳጅ፣ እንደምታስበው አይደለም። ልብ ውስጥ እንዳለ ነው። አጥብቀ ጠብቅ። እሱ ነው ዋናው ጉዳይ መሆን ያለበት። አሁን ምንድን ነው ምንፈልገው ነገር አይደለም። ተዉት፣ በእኔ ይሁንባችሁ የምትፈልጉትን ነገር ተዉት። አሁን ማሰብ የሚያስፈልገው ስለ ልብ ነው። ስለ ልብ። አዎ፣ እንዴት እንደቀለለ፣ እንዴት መሳደብ እንደቀለለ፣ እንዴት ሰው ማስቀየም እንደቀለለ፣ እንዴት ሰው ማዋረድ እንደቀለለብን ተራ ነገር ሆነ። ተራ ነገር ሆነ። ምንፈልገው ሰው አለ፣ ማንፈልገው ሰው አለ በየስልካችን ላይ የምንጣላቸው ሰዎች አሉ፣ ማናናግራቸው ሰዎች አሉ። አይሆንም፣ አይሆንም፣ አናገኝም መልስ ከእግዚአብሔር ዘንድ። አሁን ትኩረታችን መሆን ያለበት እኛ ችላ ወዳልነው፣ ወደ ተውነው፣ በየቀን ህይወታችን ውስጥ ወደምናደርጋቸው ነገሮች መሆን አለበት። ለምን? እግዚአብሔር እኮ ጸሎታችንን ሳይሰማ ቀርቶ አይደለም። ጩኸታችንን ፍላጎታችንን ሳይሰማን ቀርቶ ነው እንዴ? በየቀኑ ነው የሚሰማን። አይኖቹ ወደ ጻድቃን ናቸው ይላል አይደል? አዎ፣ ጆሮቹም ወደ ጩኸታቸው ናቸው። እንደዛ ነው የሚለው። ሌላ ነገር የሚሰማው የለም እግዚአብሔር፣ ሌላ የሚያየው የለም። እኛ ነን፣ እኛን ያዳነን፣ ልጆቹ እኛ ነን። እንዴት አድርጎ ይስማል? ልብ ሲያይ ደግሞ አይ ይላል። አይ ተው ተው ይላል መንፈስ ቅዱስ። ተው ተው ይቅር በሉ ተው። እሺ አንልም፣ አንሰማውም መንፈስ ቅዱስ። እሺ አንልም። ትንሿን ተው ይቀር ይሄ ነገር ሲለን እሺ ብለን ብንታዘዝ አይደል በረከቱን ትወርሳላችሁ አይደል? አዎ እናልፈዋለን፣ መብታችን ነው። እሺ በቃ ይላል። ጨዋ ነው መንፈስ ቅዱስ። ግን እኔ እንዴት አድርጌ ታዲያ እሰራለሁ እዚህ ቤት ውስጥ? እንዴት አድርጌ እሺ ቤት በኩል የመንፈስ ቅዱስ ጥያቄ ነው። እንመልሰው ዘንድ የሚገባን ጥያቄ ነው። የመንፈስ ቅዱስ ጥያቄ ነው። የልብ ጉዳይ መንፈስ ቅዱስ ይጠይቃል። ልባችሁስ ይላል። እፈልጋለሁ ልሞላችሁ፣ እፈልጋለሁ አብሬያችሁ ልኖር። ለዚህ ነው የመጣሁት፣ ኢየሱስን ላገን ነው የመጣሁት። ግን እንዴት አድርጌ ቤት በኩል እንዴት በዚህ ቆሻሻ ውስጥ እንዴት ልኖር? ችላ ወዳልነው ወደ ጎን ህይወት መመለስ አለብን። የጎን ህይወት በጣም ወሳኝ ነው። የቤተሰብ ህይወት በጣም ወሳኝ ነው። የቤት አዝማድ ህይወት ወሳኝ ነው። የጎረቤት ህይወት ወሳኝ ነው። በስራ ቦታ የምናውቃቸው ሰዎች ህይወት ወሳኝ ነው። የማያምኑ ሰዎች ከኛ ጋር በአንድም በሌላም የተገናኙ ሰዎች ህይወት ወሳኝ ነው ለጸሎት መልሳችን። ለምን? ከነሱ ጋር ያለ ንብረት በሙሉ በመጀመሪያ የሚያቆሽሸው ምናችንን ነው? ልባችንን ነው። እና በዚያ ልብ ስንጸልይ ብንውል፣ ስንፈልግ ብንውል አንዳች ነገር አንቀበልም። እንደ ሲሞን ነው የምንሆነው። በፊቱ የተጣመመ እንደ ጴጥሮስ። ጴጥሮስ መጥቶ ስላልነገረን እኮ ነው። መጥቶ አልነገረንም እንጂ እኮ እንደዛ ነው አብዛኛው ነገር። ጌታ የተባረከ ይሁን። አሜን። የመጨረሻው ሌላው ዮሐንስ 17:17 እና እዚህ የጻፍነው የቤተ ክርስቲያናችን መሪ የሆነው ቃሉ ምን ያደርጋል? ይቀድሳል። ቃልህ እውነት ነውና። ቃሉ ምን ያደርጋል? ይቀድሳል። እና ብዙ ከእግዚአብሔር ቃል ጋር አብሮ መቆየት፣ ብዙ ከወሬ ጋር ሳይሆን ብዙ አንድ ሰው፣ አንድ ክርስቲያን ልቡን የሚያቆሽሹትን ነገሮች በህይወቱ ላይ ካወቀ፣ የመጨረሻ ቃሌን በደንብ ስሙ። ማንም ይሁን ማንም፣ ዛሬ የሚጀምር፣ 10 ዓመት የሚቆይ፣ መቼም ምንም ይሁን፣ ልቡን የሚያቆሽሹትን ነገሮች በሱ ህይወት ውስጥ በሱ ዙሪያ ካወቀ ያ ሰው በጣም ፍሬያማ ነው። የሚያቆመው ሰው የለም። ህግ አለው፣ ደንብ አለው፣ ስርዓት አለው። የሚያደርገው ማያደርገው፣ የሚቀልድበት ማይቀልድበት ነገር አለ። ታውቃላችሁ። የአብዛኞቻችን ጉዳይ ስልኮቻችን ልባችን ያቆሽሻሉ። የምናያቸው ነገሮች፣ የምናወራቸው ነገሮች፣ አንዳንዶቹ ጓደኞቻችን ልባችንን ያቆሽሻሉ። ያለንበት ታሪክ፣ ያለንበት ነገር፣ ብዙ ነገር ቀስ እያልን ማየት አለብን። የትኛው ነው እያቆሸሸ ያለው? የትኛው ነው junk እያመጣ የሚጥለው ሳጸዳ? ይህንን trace አድርጎ የሚከታተል ሰው፣ ያወቀ ሰው በሙሉ ይቆላልፋቸዋል በሮቹ። ማንም እየመጣ ቆሻሻ መጣያ አያደርገውም ልባችሁን ካሁን በኋላ። አሜን። አዎ፣ አዎ። ከቃሉ ጋር በቆያችሁ ቁጥር ምን ትሆናላችሁ? እያነጻችሁ ነው የሚሄደው። አዎ። ከወሬኛ ሰው ጋር በቆያችሁስ ቁጥር እያቆሸሸው ነው የሚሄደው። ዋው፣ ነገረኛን ሰው ያዝልኝ ብሏል ዳዊት። አይሆንም፣ ተው፣ እሱ እኔ ከቃል ጋር የምማከረው። እነሱ ሲያሙ፣ ነገስታት በእኔ ላይ ሲማከሩ አለ እኮ መዝሙር 119። እኔ ግን በቃልህ እማከር ነበር፣ ቃልህ ይመክረኝ ነበር አለ። ይማከር ነበር፣ ያወራ ነበር፣ ይነጋገር ነበር። እና ብዙ ከእግዚአብሔር ቃል ጋር መቆየት ልብን ያነጻል። አሜን። ክብር ለጌታ ይሁን። እንዴት ድንቅ ነገር ነው። ጌታ ይባረክ። እና ይሄ ትልቅ መሳሪያ ነው፣ ትልቅ ሀብት ነው። እኔ ወርሼዋለሁ፣ ወድጄዋለሁ፣ ጣፍጦኛል። በጣም በጣም ነው የሚጣፍጠኝ። በእውነት የእግዚአብሔር ቃል ይጣፍጣል። እውነት ነው፣ እውነት ነው፣ እውነት ነው። እንደ ማር ጣፈጠኝ አለ እኮ ሕዝቅኤል። በላሁት፣ ቃሌ በአፌም እንደ ማር ጣፈጠኝ። እንደምን? እንደ ማር ጣፈጠኝ፣ በላሁት። የበላው እኮ ጭንቀ ነው። ሕዝቅኤል አንብቦታ፣ ነብይ እኮ ነው። ቃል መጣ፣ አገኘሁት፣ በላሁት፣ ጠቅልሎ ጣፈጠኝ። እና ምንም ነገር ይሁን ምንም ነገር ስታስገቡት ደስ ይላል። እና አትናደዱ። ተዉ እናንተ ውሸተኞች ሲላችሁ አሜን ሃሌሉያ፣ አሜን ሃሌሉያ ነው የምትሉት። ቃሉ ደስ ነው የሚያሰኘው፣ አያናድድም። ከቃሉ ጋር ስናወራ ለምን? ስለሚቀድሰን። እንዴ መቀደስን የሚጠላ ማን አለ? ማን አለ? አዎ፣ ማንም የለም፣ ማንም የለም። ክብር ለጌታ ይሁን። እየተቀደስን እንሄዳለን። ይህ ዘመን የእናንተ ይሆናል። ቆሙ፣ እጃችሁን አንሱ፣ አሁን እንጸልያለን።